ጉድ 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 ጉድ! አጀብ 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 ትላለች ሀዩዬ ቆንጆና ፉንቃዬ ማለት ነው። ወይ ውብዬ ውብዬ ውብዬ፣ እንደው ምን ይሻላችኋል እናንተ ዩቱበሮች ግን እንደ ሄዶር አላሰከራችሁ አሰከራችሁ ማለት ነው። እንደው ለገገድ ያለ ሊቅንጦ ሰማይና መሬት ድብልቅልቅ ያለባችሁ ማለት ነው፣ የተደበላለቃችሁ። ወይ ጉድ! ቆይ እንደው ምን ይሻላችኋል? ጭራሽ እኮ ቤቴ ቤቴ ሴቶች እያመጣህ የምታደርገውን ተናገር አለች ተናገር አለች ማለት ነው። ወይኔ ጉዴ! እኔ ናህዬ እና ውብዬ አያደርጉትም ባይኔ ማለት ነው። ይህ ሁሉ prank ነው። Prank prank። እንደው ምን ይሻላችኋል? ኧረ ተው ተው ተው። ሰላም ሰላም፣ ውድና የተከበራችሁ የማሂ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ሁሉ አማን ነው ወይ? ሁሉ peace፣ ሁሉ ኬስ አለውላችሁ ማለት ነው። እንግዲህ ዛሬ እኔ የነዚህ የውብዬና የናሂ ነገር በጣም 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 እያስደበረኝ እንደው ሰውን ያስቆጣው የአሁኑ ይሄ prank ተብዬ ነው። እኔ እግዚአብሔርን ሌላውን ተውት ማለት ነው። እኔ ወንጀለኛ ነኝ፣ ኃጢአተኛ ነኝ፣ እኔ ርካሽ ሰው ነኝ ማለት ነው። ነገር ግን እንዴት እነሱ በቅዱስ ቁርባንን ያህል ነገር ተጋብተው ይኸው ሁሉ ማስመሰል ምን አመጣባቸው? ይሄን ሁሉ ከዛ ከየት ሀገር ነው አዲስ አበባ ድረስ ምን አመጣት ማለት ነው? አረን እንደው የሚገርም ነው እናንተዬ። እንደው ሌላውን ተውት፣ እግዚአብሔር ነው። Prank እንኳ ቢሆን ይሄ እውነተኛ እንኳ ቢሆን እንግዲህ የእግዚአብሔርን ቃል ገብተው በእግዚአብሔር ፊት እዛው በውስጥ መለየት፣ እዛው በውስጥ መለየት፣ እዛው በውስጥ መለያየት ሲገባቸው ሚዲያ ላይ ማውጣቱ ምን ተፈለገ? አብርሽና ሩታ ጋስ መንጣቱ ምን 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 ተፈለገ? ምን አስፈለገ ማለት ነው። በዛ ላይ ልጁን እንደዚህ አይነት ጣጣ ውስጥ ለምንድን ነው የሚከቱት? የእውነት ይሄ ልጅ ሲያርግ አሁን ይሄ ልጅ ሲያርግ የእውነት ጭንቅላቱ አይበላሽም? እናትና አባት እኮ በዚህ ዓመተ ምህረት እንደዚህ ነበሩ፣ ግን ምንድን ናቸው አሁን? ለህፃናቶች ምንድን ነው የምናስተምራቸው? ህፃናቶች ደግሞ የተቀረጸባቸውን ነገር በልጅነታቸው ያደረጉትን፣ የተደረጉትን፣ የሰሙትን፣ ያዩትን ነገር በፍጹም ትልቅም ሆነው እንኳ አይረሱትም ማለት ነው። እና ይሄ ነገር አሁን እነሱ የተማሩ ናቸው፣ የገጠር እናትና አባቶች ናቸው አንል እንኳ እነሱ የገጠር የተማሩ፣ እሷም ስደት መታ ክፉውን ደጉን አይታ ከሰው ጋር እንዴት መኖር እንዳለባት አውቃ፣ የምሬን ነው የምላችሁ። እንዴት እንደዚህ አይነት ነገር የወረደ በጣም የዘቀጠ ነገር ታደርጋለች? እኔም ሴት ልጅ ነኝ፣ ነገ የሚደርስብኝን አላውቅም። ግን ሴት ልጅ የባሏን ገመና ደባቂ ናት። በቃ ትዳር ከተያዘ በኋላ የእውነቴን ነው የምላችሁ ስለበላችሁ ገመና እኔ እንጃ የእውነቴን ነው። ለእናት ለአባቶቻችሁ እንኳ ለወንድም ለእህቶቻችሁ መናገር ለጓደኞቻችሁ መናገር እንኳ የለባችሁም ማለት ነው። ምክንያቱም አካልሽ ነው፣ አካልህ ናት። እንዴ ኧረ በስመ አብ! ኧረ በጣም ነው የሚደብረው። የምሬን ነው የምላችሁ ማለት ነው። እና በቃ ትዳር ባልሽ አካልሽ፣ እሷም ደግሞ ለአንተ አካልህ ናት። አልፈልግም ይባላል አይባልም? የምሬን ነው የምልህ። ተጨቃጫቂ ናት፣ ሁሌ ይሄዳሉ። አንቺ ደግሞ የምታስፈራሪው ካልሆነልሽ ዝም ብለሽ መለያየት ምንድን ነው ማስፈራራት? እስኪ ንገሪኝ። ጉድ እኮ ነው። መከላከያንና ፋኖን ይመስል አገራችን እንደዚህ እንዲያመሱት ማለት ነው። ይሄ ዶክተር አብይን ይመስል አጀብ እኮ ነው ወላ። እናንተ እንደዚህ የምታደርጉት ለምንድን ነው? መለያየት ከፈለጋችሁ በውስጥ ተለያዩ። ስንት ሽማግሌ ኑሮ፣ ትልቅ ሰው አባትሽ አለ፣ ትልቅ ሰው የናሂ አባት አለ፣ እናት አሉ። የእውነተኛ ታሪክም ከሆነ በውስጣችሁ መለያየት እንዴት የቤተ ክርስቲያንን ዝቅ ታረጋላችሁ? እዚህ ለማይረባ ዶላራችሁና subscribe ኣችሁ ማለት ነው። ለምንድን ነው ህሊናችሁን የምትሸጡት? የምሬን ነው የምላችሁ። ቤተ ክርስቲያንን እናንተ እኮ አሁን የሚጠበቅባችሁ ስጋ ወደሙ መቀበል፣ መቁረብ፣ ስነ ስርዓታችሁን መያዝ። የምሬን ነው የምላችሁ። ንስሐ መግባት በየቀኑ። ይሄ ያረባና የዘቀጠ ንግግር፣ ያላስፈላጊ የሆነ ወሬ ምን ይባላል? የምሬን ነው። በጣም ነው የሚያስጠላው ማለት ነው። ሴት ልጅ ሲጀመር የባሏን ገመና መደበቅ አለባት። ወንድም ልጅ እንደዛው። ሁሌ ማስፈራራት፣ ሁሌ ነገር እንዴ! በጣም ልጁ ራሱ ማለት ነው ምን አለ እኔ እኮ ከልጅ መለየት አልፈልግም፣ ግን ሁሌ በቃ እሄዳለሁ ነው እሄዳለሁ ነው። ለምንድን ነው ነገሮችን የምታቀሳስሪው? እውነት እኔማ ከዛ ከእንትና በኋላ ማለት ነው ባለፈው ሄሉ ጋ ማለት ነው ከተደረገው prank በኋላ እና ማለት ነው ሴት ልጅ ረጋ ስትል በቃ ለቤቷ ዘውድ ብልህ ስትሆን ነው። እስኪ ሩታን ያልችውን ስሚ ማለት ነው። የምሬ ነው የምልሽ፣ ረጋ በይ እንዴ! ሴት ልጅ እኮ ናት ባሏን በደንብ የምትይዘው ማለት ነው። እንደዚህ በኃይለኝነት ቦግ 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 ካልሽማ በቃ ምንም ትርጉም የለውም። ትዳርሽን ልታተርፊ አትችይም ማለት ነው። የእውነት prank እንኳ ባይሆን ለእኛም ትምህርት እንኳ ቢሆን ትምህርት ለመስጠት ብትፈልጉ እንኳ ሴት ልጅ ረጋ የምሬ ነው የምላችሁ ስትል ነው በቃ ሰከን ጭቅጭቅ። ወንድ ልጅ እኮ ጭቅጭቅ አይወድም እውነት ለመናገር ማለት ነው። ውሎ ከስራ ውሎ ሲመጣ በሰላሙ የምትሄጂው አቅርበሽለት በቃ ከናካበቶቻችን ከድሮ የተለመድ ነው ማለት ነው። ምግብ ጥሩ ምግብ ሰርተሽለት ከዛ ዘና አድርገሽው መሳቅ መጫወት አለው እኮ የጭቅጭቅም ጊዜ አለው። አንቺ ዝም ብለሽ ከስራ ሲመጣ ትጭቅጭቅ የለ እንዴ? እውነቴን ነው። አረ ውብዬ ተይ ተይ ተይ፣ የምር እንደው አረብ ሀገር የኖርሽ ነሽ፣ ብዙ የተማርሽ ነሽ። ዝም ብለሽ ከማልቀስ ይሄ ዝም ብሎ ያዞ እምባ ትርጉም የለውም ማለት ነው። ትዳርሽን የምታተርፊው ብልጥ በመሆን፣ ብልህ ታጋሽ በመሆን፣ ሃይማኖተኛዋ ላይ ጠንካራ በመሆን፣ የእግዚአብሔርን ቃል ምለሽ በእግዚአብሔር ቃል ገብተሽ ተጋብተሽ እንግዲህ ጸጉርሽን ለቀሽ እዚህ እናብርሽ ቤት መተሽ ከዛ ድረስ ይደብራል። የምሬ ነው የምልሽ። ከዚህ ኩላ በማይሆነው ዝም ብለሽ በአገር ባህሉ ብትጋቢ ይሻልሽ ነበር። እኔ ፈራጅ አይደለሁም፣ አትፍረድ ይፈረድብሃል ይባላል። ነገር ግን ልክ እንደ ሰውኛ እኔም ያንገበግበኛል ማለት ነው። ምክንያቱም ቤተ ክርስቲያን ዝቅ ስትል አልወድም። በማትረቡ ሰዎች፣ የምሬ ነው፣ በማይረቡ ሰዎች እንደዚህ ቤተ ክርስቲያን ዝቅ ማድረግ ምን ይባላል? የቤተ ክርስቲያንን ሞገስ በስንት የተከበረች የእግዚአብሔርን ለእኛ ብሎ የተሰቃየውን 6666 ግርፋትን ለእኛ ብሎ የተገረፈውን እናንተ ግን በዶላር ቀይራችሁ ዝቅ አድርጋችሁ እንደዚህ አደረጋችሁ ማለት ነው። እና ይሄ ተገቢ አይደለም። የምሬ ነው የምልሽ እንጂ ውብዬ ማለት ነው። ይሄን ጸባይሽን አስተካክል፣ ስነ ስርዓት ያዥ ማለት ነው። ይሄ ምንም አይመጥንሽም ላንቺ። የምሬ ነው የምላችሁ። ይሄ prank ስንት prank አለ። የምሬ ነው። በጣም የሚያስተምሩ አሪፍ አሪፍ prank ኦች እኮ አሉ እንዴ። እሱ ስለሚያፈቅርሽ ነው። በቃ ሄዳለሁ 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 ስትይ ሂጂ አለሽ። በቃ ጥርግ በይ አለሽ። እና ምን ያርግ ታዲያ? ሁሌ አንቺን እንደተከተለ ይኖር እንዴ? ወንድ ልጅ ሰላም ይወዳል፣ እውነት ለመናገር ማለት ነው። ትክክለኛ አፍቃሪ ከሆነ ነው የምልሽ። ትክክለኛ አፍቃሪ ከሆነ ሰላም ይፈልጋል፣ ፍቅርን ይፈልጋል፣ መታገስን ይፈልጋል። ሴት ልጅ ደግሞ በብልሃት ነው የምትይዘው ቤቷን እንጂ ዝም ብላ በመጣው በኩል ቦግ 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 እያለች ከሆነች በቃ አንዱ እሳት ሲሆን አንዱ ውሃ፣ አንዱ ውሃ ሲሆን አንዱ እሳት መሆን አለበት። እንደዛ ነው። ሁለታችሁም እሳት ከሆናችሁ ቤቱን ደረመሳችሁት ማለት ነው። እና እናንተ አሁን አብርሽ እና ሩታ ጩጬ ጋር መታችሁ ሀሳባችሁን የምበትኑት ምን ይባላል? እውነቴን ነው። በሀገር ባህሉ ወግ በወግ ማድረጉ በትልልቅ ሰዎች እነሱ እዛ ያስታርቋቸዋል፣ ጠብም ከሆነ ማለት ነው። ግን ለልጃችሁ አስቡ። የእውነቴን ነው የምላችሁ። ለልጃችሁ የምትሰጡት አሁን ምንም ጥሩ ሀሳብም አይደል፣ ጥሩም ነገር አይደል፣ ምንም ምሳሌ የምታሳዩትም አይደል። በጣም የሚያስጠላ ነው። ሚዲያ ላይ እንደዚህ መልቀቅም አስፈላጊ አይደለም። በውስጥ መጨረስ ትችሉ ነበር። እና እባካችሁ እንደው እኔ የምር እንደው ከዚህ ሁሉ ዝም ብዬ ባገባ ይሻለኝ የሚል ነው። እኔ ለወደፊቱ ራሱ ከዚህ ትምህርት የተማርኩት እኔ እንደው በቤተ ክርስቲያን ከማገባ ቤተ ክርስቲያን ዝቅታ ማድረግ እዛው ወንጀለኛ ሁኜ በዛው በወንጀሌ ባገባ ይሻለኛል ብዬ ነው የተመኘሁት ማለት ነው። ከእናንተ አንጻር በጣም ነው የእንትን የሚለው ማለት ነው። እና ሰው ለልጁ ሲል እኮ ብዙ ይችላል፣ ብዙ ይችላል። የእውነቴን ነው። እናቶቻችን ከባሎቻቸው ጋር ሲጣሉ አይ ልጅ ታለቅስብኛለች፣ ልጅ እንዴት ትበልኝብኛለች ብለው ለልጆቻቸው ሲሉ ይቀራሉ። እና ልብ ግዢ፣ ልብ ግዢ፣ የምሬን ነው የምልሽ። እንደዚህ አይነት ነገር እንደው prank ነው በእርግጠኝነት፣ ግን ለዶላር ብለሽ እንደዚህ ራስሽን ዝቅ አድርገሽ ምናምን የወረደ ቪዲዮ ባትሰሪ ጥሩ ነው ማለት ነው። ጥሩ ነገር አቅርቢ፣ ጨዋታ፣ ጭውውት። አሁን ድሮ ድሮ በፊት የምትለቋቸው prank ኦች አሪፍ አሪፍ ነበሩ ማለት ነው። አንቺ እኮ prank እንኳ ተደርገሽ በጣም የምትጮሂ ሰው ነሽ ማለት ነው። አንቺ prank ስታረጊ ነው እንጂ ሰው prank ሲያደርግሽ ራሱ የማትወጂ ሴት ነሽ ማለት ነው። እና ስነ ስርዓት የእውነቴን ነው። ሴትነትሽን አስከብሪ። ፍቅር የማይይዘው ሰው የለም። በፍቅር ለምን ያዘሽ አልልም፣ ግን ስነ ስርዓት ያዥ።